ይህ የስድስተኛ ክፍል የአካባቢ ሳይንስ ትምህርት ነው።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ናችሁ? በጣም ጥሩ። ተማሪዎች፣ ባለፈው ሳምንት የሬዲዮ ትምህርት ስለምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን እጅ እያወጣችሁ ለክፍል መምህራችሁ ንገሯቸው። መምህር፣ እባክዎ የተማሪዎችን መልስ ይቀበሏቸው። ተማሪዎች፣ የምስራቅ አፍሪካ የዱር እንስሳትና መገኛቸው የሚል ነበር በማለት ከመለሳችሁ ትክክል ናችሁ። የዱር እንስሳት ለማዳ ያልሆኑ በማንኛውም የተፈጥሮ አካባቢ የሚገኙ እንስሳት እንደሆኑ፣ የአየር ንብረት መለዋወጥ፣ የደን መጨፍጨፍ፣ ህገወጥ አደን፣ የግጦሽ ቦታ ማጣት፣ የአፈር ለምነት መቀነስ፣ የከተሞች መስፋፋት፣ ፈጣን የቱሪዝም እድገት፣ የህዝብ ቁጥር መጨመር በእንስሳትና በብዝሃ ሕይወት ስርጭት ላይ ተጽዕኖ የሚያሳድሩ ዋና ዋና ምክንያቶች መሆናቸውን ተምራችኋል። ተማሪዎች፣ በዛሬው ዝግጅታችን ደግሞ የምስራቅ አፍሪካ ዋና ዋና እጽዋት በሚል ርዕስ የተዘጋጀውን ትምህርት ትማራላችሁ። እጽዋት በምድር ላይ በተፈጥሮ የሚገኙ ወይም ሰዎች ተክለው የተንከባከቧቸው ሊሆኑ ይችላሉ። የአንድ አካባቢ የእጽዋት ሽፋን የአካባቢው የአየር ንብረት፣ የአፈር አይነት፣ የውሃ ክምችት፣ የመልክዓ ምድር አቀማመጥና ሌሎችም ተፈጥሯዊ ሁኔታዎች ነጸብራቅ ነው። እጽዋት ሳር፣ ደን፣ ቁጥቋጦዎችና ልዩ ልዩ ዛፎችን ያጠቃልላል። የምስራቅ አፍሪካ ዋና ዋና እጽዋት በስድስት ምድብ ሊከፈሉ ይችላሉ። እነሱም ቅጠለ ሰፋፊ ዛፎች ደን፣ ቅጠል አርጋፊ ዛፎች ደን፣ የዝግባ ዛፎች ደን፣ የውርጭ አካባቢ ዛፎች ደን፣ የሳር ምድርና የሞቃት በረሃ እጽዋት ናቸው። ተማሪዎች፣ እስኪ አሁን ደግሞ የስድስተኛ ክፍል ተማሪ የሆኑት ተማሪ ፍሬ ህይወትና ተማሪ ዳውድ ስለ ምስራቅ አፍሪካ ዋና ዋና የእጽዋት አይነቶች በተመለከተ ያደረጉትን ውይይት አብረን እንከታተል። መምህር፣ እባክዎ ተማሪዎች ውይይቱን በጥሞና እንዲከታተሉ ያበረታቷቸው።
እንደምን አለሽ ፍሬህይወት፣ ምን እየሰራሽ ነው?
እንደምን አለ ዳውድ። የአካባቢ ሳይንስ አስተማሪያችን ስለ ምስራቅ አፍሪካ ዋና ዋና የእጽዋት አይነቶች አንብባችሁ እንድትመጡ ብለው አዘውን ነበር። እናም እሱን እያነበብኩ ነው።
አዎ፣ እኔም እኮ ሳነብ ቆይቼ ነው የመጣሁት። ስለዚህ በጋራ እናያቸው አይደል?
እሺ፣ ደስ ይለኛል። በል አንተ ጀምር።
የምስራቅ አፍሪካ እጽዋት በስድስት ዋና ዋና ምድብ ሊከፈል ይችላል። የመጀመሪያው ቅጠለ ሰፋፊ ዛፎች ደን ነው። እነዚህ የምድር ወገብ ላይ የሚገኙ ደኖች ሲሆኑ የተለያየ ጠንካራ እንጨት ያላቸውም ዛፎች ይገኙበታል። ቅጠለ ሰፋፊ ደኖች የሚበቅሉት ከፍተኛ የዝናብ መጠን በሚያገኙ አካባቢዎች ውስጥ ነው። ቅጠለ ሰፋፊ ዝናባማ ደን በኢትዮጵያ ከፍተኛ መሬት ላይ በስፋት ይገኛል። ይህ ደን በስፋት የሚታየው ከባህር ጠለል በላይ ከ1500 ሜትር እስከ 1800 ሜትር ከፍታ ባላቸው አካባቢዎች ነው። በደኖቹ ከሚገኙ ዋና ዋና የዛፍ አይነቶች ውስጥ ወይራ፣ ቀረሮ፣ ዋንዛ፣ ጥቁር እንጨት፣ ብሳና፣ ብርብራ፣ የጫካ ቡና፣ ሰገረጎችና በለሴ ናቸው። ፍሬህይወት፣ አሁን ደግሞ ያንቺን እንስማ።
እሺ፣ ሌላው ምድብ ቅጠላቸውን የሚያራግፉ ዛፎች ደን ሲሆን በብዛት የሚገኙት በሞቃታማ የአየር ክልል አካባቢ ነው። እነዚህ ደኖች ቅጠላቸውን የሚያራግፉት በበጋ ወቅት ነው። ምክንያቱም ውሃ በትነት መልኩ እንዳይወጣ ለማድረግ ነው። ቅጠላቸውን ከሚያራግፉ ዛፎች ውስጥ ሾላ፣ ዋንዛ እና ዋርካ መጥቀስ ይቻላል። ዳውድ፣ የዝግባ ዛፎች ደን አንተ ግልጽ ሆኖልሃል?
አዎ፣ የዝግባ ዛፎች ደን የሚበቅሉት በመካከለኛ ሙቀት የአየር ንብረት ነው። ዝግባና ጥድ በቅንብብማ ደኖች የሚበቅሉ አይነተኛ የዛፍ ዝርያዎች ናቸው። እነዚህ ዛፎች ከባህር ጠለል በላይ 1500 ሜትር ከፍታ ባላቸው አካባቢዎች ይበቅላሉ።
ዳውድ፣ ቅንብብማ ዛፎች ስትል ምን ማለት ነው?
ቅንብብማ ማለት ዘር የሚሸከሙ ልቃቂት መሰል ቅርጽ ላላቸው ተክሎች የተሰጠ የጋራ መጠሪያ ነው። ቅንብብማ ዛፎች በተፈጥሮ ባህሪያቸው ዘር ተሸካሚ ልቃቂት መሳይ አካል አላቸው።
ሌላው የምስራቅ አፍሪካ የእጽዋት አይነት የውርጭ አካባቢ ደን ዛፎች ናቸው። የውርጭ አካባቢ ደን ዛፎች ከባህር ጠለል ከ2000 ሜትር በላይ በሆኑ አካባቢዎች ይበቅላሉ። ጥድ በብዛት የሚገኝ ዛፍ ነው። ዳውድ፣ አንተ ደግሞ የሳር ምድር እጽዋትን ቀጥል።
የሳር ምድር አጫጭር ዛፎችና ረጃጅም ሳሮች አልፎ አልፎ የሚታይበት አካባቢ ነው። የሳር ምድር በአጠቃላይ የከፍታ መጠናቸው ከባህር ጠለል በላይ ከ250 እስከ 2300 ሜትር ባሉት አካባቢዎች ሁሉ ይገኛል። የሳር ምድር ሳርማ የዛፍ ምድር፣ የጥድ ዛፎች ሳራማ ምድር፣ የግራር ዛፎች ሳርማ ምድር እና ቅልቅል ቅጠለ ረገፍ ዛፎች ሳርማ ምድር ተብለው ይከፈላሉ። ቅልቅል ቅጠለ ረገፍ በደረቅ ሞቃት ወቅት ቅጠላቸውን የሚያራግፉ እንደ ሾላና ዋርካ የመሳሰሉ ዛፎች በቅልቅል የሚበቅሉበት የሳር ምድር ነው። ፍሬህይወት፣ አሁን ደግሞ አንቺ ስለ ሞቃት በረሃ እጽዋት ንገሪኝ።
እሺ፣ የሞቃት በረሃ እጽዋት የአየር ንብረቱ በጣም ሞቃትና ደረቅ በሆኑ አካባቢዎች የሚበቅሉ ናቸው። በበረሃ አካባቢ በብዛት የሚገኙ እጽዋት አንድ ላይ እጅብ ብለው የሚበቅሉ ሳሮች፣ ችፍርጎች፣ እሾሃማ ቁጥቋጦች፣ ቁጥቋጦ፣ የግራር ዛፍ ዝርያዎች፣ ቴምር ዛፎችና ቁልቋል ናቸው።
ለዛሬው እዚህ ላይ ይበቃናል። ወደ ቤት ሄጄ ቀሪውን የቤት ስራ መስራት አለብኝ።
ልክ ነህ። ሌሎችን የቤት ስራ መጨረስ አለብን።
ደህና ሁኝ።
ደህና ሁን ዳውድ።
ተማሪዎች፣ ተማሪ ፍሬህይወትና ተማሪ ዳውድ ያደረጉትን ውይይት ተከታተላችሁ? መልካም። ተማሪዎች፣ በሀገራችን ኢትዮጵያ ለደን መመናመን ምክንያት ምን እንደሆነ ታውቃላችሁ? እስኪ የምታውቁትን ለክፍል መምህራችሁ እጅ እያወጣችሁ ተናገሩ። እባክዎ መምህር የተማሪዎችን መልስ ይቀበሏቸው። ተማሪዎች መልሳችሁን ተናገራችሁ። በጣም ጥሩ። የተፈጥሮ እጽዋት ለሰው ልጅና አካባቢው በጣም ጠቃሚ የተፈጥሮ ሀብቶች ናቸው። ይሁን እንጂ የዓለማችን ስነ ምህዳር በሰው ሰራሽ ድርጊቶችና በአንዳንድ የተፈጥሮ ሁኔታዎች የተነሳ እየተረበሸና እየተናጋ ይገኛል። ለደን መመናመን ምክንያት ከሆኑት ውስጥ አንዱ ፈጣን የህዝብ ቁጥር መጨመር ነው። በኢትዮጵያም ይሁን በሌሎች የምስራቅ አፍሪካ ሀገሮች የህዝብ ቁጥር ከጊዜ ወደ ጊዜ እየጨመረ ነው። በየጊዜው የሚታየው የህዝብ ቁጥር መጨመር ደግሞ የህዝብ ፍላጎት አብሮ በመጨመሩ ምክንያት የእርሻ መሬትና ለከብቶች ግጦሽ ቦታን በመፈለግ ደኖችን ይጨፈጭፋሉ። ሌላው የህዝብ ቁጥር መጨመር የቤት ግንባታውና የማገዶ ፍላጎት መጨመርን ያስከትላል። በዚህ ምክንያት ደኖች እንዲጨፈጨፉ ያደርጋል። የከተሞች መስፋፋት ለደን ሀብት መመናመን ምክንያት ውስጥ አንዱ ነው። ታዳጊ ሀገሮች ከከተሞች መስፋፋት ጋር በተያያዘ ለቤት ግንባታና ቁሳቁስ ደኖች ይቆረጣሉ። ይህ ደግሞ የደኖች መመናመንን ያስከትላል። አማራጭ የኃይል ምንጭ አለመጠቀም አብዛኛው የማህበረሰብ ክፍል ለኃይል ምንጭነት ለማገዶ የሚጠቀመው እጽዋትን ነው። ይህ ደግሞ የእጽዋትን መመናመን ያስከትላል። ሌላው ለደን ሀብት መመናመን አስተዋጽኦ የሚያደርገው የእርሻ ቦታን እየለዋወጡ ማረስ ነው። የእርሻ ቦታ እየለዋወጡ ማረስ ዛፎች እንዲመነጠሩና መሬቱ ለእርሻ ቦታ እንዲውል ይሆናል። ይህ ደግሞ የደን ሀብት እንዲመናመን ያደርጋል። የደን መጨፍጨፍ የአየር ንብረት መዛባትን፣ የደን ሀብት መመናመንን፣ የብዝሃ ሕይወት መቀነስና መጥፋትን፣ የዱር እንስሳት መሰደድና የመሳሰሉትን ችግሮች ያስከትላል። ተማሪዎች፣ አሁን ደግሞ የዕለቱን ትምህርት ዋና ዋና ፍሬ ሐሳብ ላስታውሳችሁ። እጽዋት በምድር ላይ በተፈጥሮ የሚገኙ ወይም ሰዎች ተክለው የተንከባከቧቸው ሊሆኑ ይችላሉ። የአንድ አካባቢ የእጽዋት ሽፋን የአካባቢው የአየር ንብረት፣ የአፈር አይነት፣ የውሃ ክምችት፣ የመልክዓ ምድር አቀማመጥና ሌሎች ተፈጥሯዊ ነገሮች ነጸብራቅ ነው። የምስራቅ አፍሪካ ዋና ዋና እጽዋት በስድስት ምድብ ሊከፈል ይችላል። የደን መመናመን ምክንያቶች ውስጥ ፈጣን የህዝብ ቁጥር መጨመር፣ የከተሞች መስፋፋት፣ የእርሻ ቦታ እየለዋወጡ ማረስ፣ አማራጭ የኃይል ምንጭ አለመኖርና የመሳሰሉት ተጠቃሽ ናቸው። የደን ሀብት መመናመን፣ የአየር ንብረት መዛባት፣ የዱር እንስሳት መሰደድና መጥፋት፣ የብዝሃ ሕይወት መቀነስን ያስከትላል። ተማሪዎች፣ የዕለቱን ትምህርት ምን ያህል እንደተገነዘባችሁ ለማወቅ ጥያቄዎችን ልጠይቃችሁ። እጃችሁን እያወጣችሁ መልሳችሁን ለክፍል መምህራችሁ ተናገሩ። መምህር እባክዎ የተማሪዎችን መልስ ይቀበሏቸው። ጥያቄ ቁጥር 1፣ በሁሉም ስፍራ ተመሳሳይ እጽዋት ይገኛሉ። ደግመዋለሁ። በሁሉም ስፍራ ተመሳሳይ እጽዋት ይገኛሉ። ሀ እውነት፣ ለ ሐሰት። መልሱን ለሐሰት በማለት ከመለሳችሁ በጣም ጥሩ። በሁሉም ስፍራ ተመሳሳይ እጽዋት አይገኙም። የእጽዋት አይነት በአየር ንብረትና በአፈር አይነት መለያየትና በሌሎችም ምክንያቶች ከቦታ ቦታ ይለያያል። ጥያቄ ቁጥር 2፣ ዋንዛ ቅጠላቸውን ከሚያረግፉ ዛፎች ደን ውስጥ ይመደባል። ደግመዋለሁ። ዋንዛ ቅጠላቸውን ከሚያረግፉ ዛፎች ደን ውስጥ ይመደባል። ሀ እውነት፣ ለ ሐሰት። መልሱን ሀ እውነት ነው ካላችሁ በትክክል መልሳችኋል። ጥያቄ ቁጥር 3፣ ለደን ሀብት መመናመን ምክንያት ከሆኑት ውስጥ ሶስቱን ጥቀሱ። እደግመዋለሁ። ለደን ሀብት መመናመን ምክንያት ከሆኑት ውስጥ ሶስቱን ጥቀሱ። ለደን መመናመን ምክንያት የሆኑት ፈጣን የህዝብ ቁጥር መጨመር፣ የከተሞች መስፋፋት፣ የእርሻ ቦታን እየለዋወጡ ማረስ፣ አማራጭ የኃይል ምንጭ አለመጠቀምና የመሳሰሉትን ከተናገራችሁ ትክክል ናችሁ። የመጨረሻው ጥያቄ፣ የደን መጨፍጨፍ የሚያስከትለውን ችግር ዘርዝሩ። እደግመዋለሁ። የደን መጨፍጨፍ የሚያስከትለውን ችግር ዘርዝሩ። የአየር ንብረት መዛባትን፣ የዱር እንስሳት መሰደድ ወይም መጥፋትን፣ የብዝሃ ሕይወት መቀነስን፣ የአፈር መሸርሸርና የመሳሰሉትን ችግሮች ያስከትላል በማለት ከመለሳችሁ በትክክል መልሳችኋል። ተማሪዎች፣ የዛሬው ዝግጅታችን በዚሁ ተጠናቋል። ሳምንት የምስራቅ አፍሪካ ሀገሮች የህዝብ ብዛት በሚል ርዕስ በተዘጋጀ ትምህርት እንጠብቃችኋለን። እስከዚያው ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።